አንቺ የማትረቢ ምን አባሽ ልትሰሪ ነው የመጣሽው?
እንዴ ቆይ ምን እያልሽ ነው? እንዴት እንደሆንሽ ላይሽ እና ደግሞ ልብስ ነገር ይዤልሽ መጥቼ ነው።
ኧረ እባክሽ እንዴት እንደሆንኩ ልትጠይቂኝ እ? የላክሽኝ ቦታ ምቾቱ እንዴት እንደሆነ ልትጠይቂኝ ነው የመጣሽው?
ቤዝዬ በፈጣሪ ስም እምልሻለሁ፣ እኔ ስለ ፖሊሶች ምንም አላውቅም። እንደውም እነሱ ሲመጡ ደንግጬ ማስቲካዬን ሁሉ ውጪ ነበር። ይኸውልሽ እንዴ እኔ ብቻ ነኝ እንዴ ስለዚህ ምስጢር የማውቀው? ጓደኛሽም እኮ ታውቃለች። ለምን ሔዋንን አትጠረጥሪያትም?
ለምን ብዬ ነው እሷን የምጠረጥራት? ስለ ሰውየው ታማኝነት እኮ ደጋግሜ ስትጠይቂኝ የነበርሽው አንቺ ነሽ።
መቼም በአንቺ እንደማልቀናና ከአንቺ ተቃራኒ ሆኜ እንደማላውቅ ታውቂያለሽ።
እኔ ምንም አላውቅም እንዴ። እኔ የማውቀው ነገር አንቺን አሳልፌ ያለመስጠቴን ብቻ ነው። እኔ የምፈልገው የነበረው ያቺ ውሻ እንድትወገድ ነበር። እሷ ሞታ እኔ ሰላማዊ ህይወት መኖር ነበር ፍላጎቴ።
ኧረ እባክሽ ድምፅሽን ቀንሺ። ትሰሚኛለሽ? ከጠበቃው ጋር ተነጋግረሽ ማድረግ ያለብሽን ነገር አድርጊ። አለበለዛ ግን አንቺም የኔ ተባባሪ እንደሆንሽ ነው የምናገረው። ይኸውልሽ ከዚህ በፊት ያደረግሽውን ኤፍራታን እንደመረሻ ጭምር ነው የምናገረው።
እንዴ ቆይሽ እንዴት አድርጌ ነው አንቺ እንድትፈች እኔ የማደርገው? ፖሊስ ጣቢያ የሚባል ነገር በጣም ነው የምጠላው። አሁን ራሱ የመጣሁበት ግድ ሆኖብኝ ነው።
እንግዲያውስ ይሄን የምትጠይውን ፖሊስ ጣቢያ መኖሪያ ቤትሽ እንዲሆን ነው የማደርገው። እኔ ከዚህ በላይ እዚህ መቆየት አልፈልግም። አለበለዚያ ሁሉንም ነገር ነው የምናገረው። ማድረግ ከሚገባሽ በላይ ማድረግ አለብሽ። እና ሌላው ደግሞ እኔ አይደለሁም ይሄን ያደረግኩት የምትይኝ ከሆነ ያደረገውን ሰው ፈልገሽ ታገኛለሽ።
እኔ እንዳልሆንኩ እንድታስቢ ብቻ ሳይሆን እርግጠኛ እንድትሆኝም ነው የምፈልገው። እንዴ በቃ የሆነ ሰዓት ተጨንቄ ነበር፣ እርዳታሽን ፈልጌ መጣሁ። በገዛ ቤት መሳቀቅ አዩኝ አላዩኝ ብሎ መደበቅ በጣም ሰልችቶኝ ነበር። እንዴ በቃ አሁን ምግብና የምትለብሺው ልብስ ይዤልሽ መጥቻለሁ። በቃ አሁን እኔ ልሂድ።
ቤት ለመግዛት አስበው የግንባታ ሂደት ወይም ያከፋፈል ሁኔታው አሳስቦታል? እንግዲያውስ ወደ DMC ሪል ስቴት ጎራ ይበሉ። በለቡ መብራት ኃይል፣ በቻድ ኤምባሲና በአፍሪካ CDC መካከል በጥራትና በልዩነት እየተገነቡ ያሉ የአፓርታማ ቤቶችን ለሽያጭ አቅርበናል። ከባለ አንድ እስከ ባለ አራት መኝታ በፈለጉት የካሬ አማራጮች ባለ አንድ መኝታ ከ432 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ ሁለት መኝታ ከ619 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ 3 መኝታ ከ870 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ አራት መኝታ ከ1 ሚሊዮን ብር ቅድመ ክፍያ ጀምሮ። በተጨማሪ የሰራተኛ ክፍል ከነመታጠቢያ ቤታቸው፣ መንደሩም የተለያዩ የማህበራዊ አገልግሎት ሰጪ ተቋማትን በቅርብ ርቀት ስለሚገኙ ለመኖር ምቹና ተመራጭ አድርገዋል። እንዲሁም 60% የባንክ ብድርና ቀድመው ለሚመጡ 20 ደንበኞች ተጨማሪ እስከ 30% የሚደርስ ልዩ ቅናሽ እንዲሁም 24 ሰዓት የማያቋርጥ የግንባታ ሂደት ስላለው የመረከባ ጊዜው አያሳስቦትም።
እንዴት አደርሽ? ዛሬ በጣም አረፍሽ አይደለም? እንደውም የሆነ ሰዓት እኮ ጸጥታሽ አስፈርቶኝ የልብ ምትሽን አረጋግጬ ነበር መተኛትሽን ያወቅኩት። ከዛ እንዳረብሻት ብዬ ወደዚህ መጣሁ።
ቆይ አንቺ ልጅ ግን እንደምትወጂኝ እያስመሰልሽ ነው ለእኔ መልካም ሴት የሆንሽልኝ ወይስ ከልብሽም እንደዚህ አይነት ልጅ ነሽ? ማለት እኔ በጣም እናገርሻለሁ፣ ከወንድሜም እንድትርቂ ብዙ ጊዜ አስጠንቅቄሻለሁ። ግን ደግሞ አንቺ ምንም ክፋት የለብሽም። የምታወሪኝ ራሱ በትህትና ነው።
እኔ እያስመሰልኩ አይደለም፣ ግን ደግሞ እንደምታስቢው ያን ያህል መልካም ሴት አይደለሁም። ምናልባትም አንቺ እያወራሽ እኔ ላልሰማሽ እችላለሁ። ምክንያቱም በጆሮ የሚሰማኝ ብዙ የስቃይ ድምጾች አሉ። አይኔን ስጨፍን የማያቸው የስቃይ ምስሎች አሉ። እባክሽ ቶሎ ዳኝና አግዥኝ። እኔ ብቻ የመታገል በጣም ደክሞኛል። ልክ እንደ በፊቱ አንቺ ወንድምሽና እኔ አብረን እንደምንታገል ቃል ግቢልኝ።
አልገባኝም። ቆይ እኔ አንቺና ወንድሜ በጣም እንቀራረብ ነበር እንዴ? ደግሞ እስከ ማን የምንታገለው? ለምንስ ነበር የምንታገለው?
እሱም በራስሽ መንገድ ካላስታወሽ እኔ ብነግርሽ ትርፉ ድካም ነው። ልክ እንደ ሩቅ ሰው ከውጭ ሆነሽ ከንፈርሽን እየመጠች ስታሳዝኑ ከማለት ውጭ ምንም ልታደርጊልን አትችይም።
እሺ ቆይ እህትሽስ ለምን ነበር ልትገልሽ የነበረው? ወንድሜን ስለወሰድሽባት ነው?
እኔ ማንንም አልወሰድኩም። ናታን ከመጀመሪያውም ጀምሮ የኔ ነው።
ግን እኮ ባልነቱ ለአንቺ ሳይሆን ለእሷ ነው። መቼም ባይፈልጋት ኖሮ አያገባትም ነበር አይደል?
ይኸውልሽ ጽ እኔ ታግቼ ነበር። ናታን የማዳን ከፈለገ ቤዛ ማግባት እንዳለበት ነገሩት። ከዛ እሱም ለእናንተም ሆነ ለሌሎች ሰዎች ምንም ነገር ሳይናገር ለቤዛ ብቻ ምክንያት ነግሯት እነሱ ተስማምተው ተጋቡ። ያው እናንተ በጋብቻቸው ፈቃደኛ ባትሆኑ።
ግን እኮ እሷ የነገረችኝ እንደተስማማው፣ አንቺ ደግሞ ሰርጉን ለማደናቀፍ ብዙ ነገር እንዳደረግሽና እንዳልተሳካልሽ፣
እኔ ደግሞ እሷን እደግፋት እንደነበር ነው።
እኔ የታገትኩት ናታን ከእስር ቤት የወጣ ቀን ነበር።
እንዴ ወንድሜ ታስሮ ነበር?
አባታችንን ሌሎች ሰዎች ገደሉትና እሱ ቦታው ላይ እንዲገኝ አደረጉት። ታውቂያለሽ፣ እኔም አባዬ ናታን የገደለው መስሎኝ ፈርጄበት ነበር።
በፈጣሪ ስም አንቺ እንዴት እሱ እንደዚህ ያደርጋል ብለሽ ታስቢያለሽ?
አባታችን በጣም አስጨንቆት ነበር። አንቺና ቤዛም እኔና ናታን ለማለያየት በጣም ትጥሩ ነበር። አባታችን ደግሞ ቤዛ ምንም ነገር ፈልጋ እንደማታጣና ሰውም ቢሆን እሷ ከፈለገች ሁሉም ነገር ማድረግ እንደምችል አድርጎ ነበር ያሳደጋት። ከዛ ናታን እንደዚህ አይነት ሁኔታ ውስጥ አስገባችሁት። እሱ ግን በጣም ተቃወመ። በጣም የማፈቅራት ሴት አለ ብሎ እምቢ አለ። ከዛ ቤዛ ራሷን ለማጥፋት ሞከረች። እኔም ናታን ጋር ሄጄ ከዚህ በኋላ እሷ እንዳይጎዳት ነገርኩት። ለመጀመሪያ ጊዜ እኔ እንደሚያፈቅረኝ ነገረኝ። አባታችን ደግሞ ሙሉ ቤተሰቡን የሚያጠፋበትን መረጃ አውጥቶ አሳየው። ከቤተሰቦችና ከእሷ ምረጥ አለው። እሱም መጣና ለእኔ ለምርጫ በጣም እንደተቸገረ ነገረኝ። እኔም ቤተሰቦቹን መምረጥ እንዳለበት ነገርኩትና ቤዛ እንዲያገባት ተስማማን። ከዛ ሊጋቡ አንድ ቀን ሲቀራቸው አባዬ ተገድሎ ናታን አጠገቡ ሆኖ አባዬ የተወጋበትን ቢላዋ ይዞ አገኘ ነው።
ይቅርታ አድርጊልኝ። እኔ ግን የምትነግሪኝ ነገር ሁሉ ምንም እውነተኛ ታሪክ እየመሰለኝ አይደለም።
እኔም ሳወራው በዚህ እድሜ ይህ ሁሉ ነገር ያሳለፍኩ አይመስለኝም። ብነግርሽ በጣም ብዙ ከባባድ ጊዜያቶችን አብረን አሳልፈናል።
ዝግጁ ነኝ፣ መሄድ እንችላለን።
እሺ በቃ እንውጣ።
ወዴት ልትሄዱ ነው?
አይ እዚሁ ቅርብ ነን፣ ርቀን አንሂድ።
እሺ ግን እኮ አሁን ፀሐይ ነው። በዛ ላይ ለዚህ ጥሩ አይደለም። ክፍተት ሊኖረው ይችላል። ስፌቱ አልደረቀም እኮ።
ይኸው ለእኔ እናቷ ጥላ ይዤላታለሁ። በይ ነይ ተነሽ።
እሺ በቃ እንሂድ።
አይዞሽ። ወይ እንቅር እንዴ ካልሆነ ሌላ ጊዜ እንሂድ።
አይ ዛሬ ነው መሄድ የምፈልገው። እንሂድ።
ግን ደህና ነሽ?
ደህና ነኝ።
አይ ይሄ ነገር እንዴት ነው?
እሺ በቃ የምትሄዱበትን ባትነግሩኝም ራሳችሁን ጠብቁ፣ ተጠንቀቁ። እሺ
እሺ ሰላም።
ገንዬ፣ ቆይ ግን ለምንድን ነው የምንሄድበትን ቦታ ማንም ሰው እንዳያውቅ የፈለግሽው?
አይ እንዲያው ነው ዝም ብዬ ከሰሙ ሰው ያስቸገርን ስለሚመስላቸው እንድንሄድ አይፈቅዱልንም።
እኔ ግን እንደዛ አይመስለኝም። ማለቴ ምንም አላመንኩሽም። የሆነ ያልተዋጠልኝ ነገር አለ።
የኔ ልጅ አንዳንዴ ማመን ብቻውን ይጠቅመናል። እውነታውን ለማወቅ ከመሞከር አለማወቃችን በጣም ነው የሚጠቅመን። ከተደበቀ ነገር ይልቅ እውነታውን ማወቃችን እኛን ይጎዳናል።
ለምንድን ነው ቆይ ሁላችሁም ተመሳሳይ ነገር እየነገራችሁኝ ያላችሁት? በቃ ሁሉንም ነገር ንገሩኝና አንዴ ተጎድቼ ይውጣልኝ። እንዴ እስከ መቼ ድረስ ከሁኔታው እየሸሸው እኖራለሁ?
እስከሚሻለሽ ነው። አሁን ብነግርሽ ራስሽን ከማስጨነቅ ውጭ ሌላ ምንም የምታመጪው ነገር የለም።
ሁላችሁም አንድ አይነት ነገር ነው የምትናገሩት። ቆይ ገንዬ፣ ከዚህ ሁሉ መጥፎ ነገር ጀርባ ያለሁት እኔ ነኝ እንዴ? ለምንድን ነው በዚህ ልክ እውነታውን እንዳላውቅ እየከለከላችሁኝ ያላችሁ? እባክሽ ገንዬ ንገሪኝ። ቢኒያም ወንድምሽ ሊያደረግሽው ነገር ጸጽቶሽ እያለቀሽ ነው ያገኘሁሽ ያለኝ ለዚህ ነው እንዴ?
ይኸው እኔም እኮ ምንም ነገር ማወቅ የለባትም በራሷ መንገድ ታስታውስ ያልኩት ለዚህ ነው። የሰማሻትን እያንዳንዷን ነገር ከራስሽ ጋር ታገናኘዋለሽ። ይልቅ አሁን ከዚህ በላይ ፀሐዩ ሳይገር እንሂድ።
እሺ በቃ ግን ከዛ ቤት ስንወጣ ቤዛን ማየት እፈልጋለሁ።
ምን እያልሽ ነው የኔ ልጅ? ይሄኔ እኮ ኤፉዬን አተናት ነበረ። እንዴት ነው ኤፉ ልትገድል ያለችውን ሴት ጋር ውሰጅኝ የምትይኝ?
ገኒ፣ ቤዛም እኮ ልጅሽ ናት። በእርግጥ ጥፋት አጥፍታለች፣ ግን ደግሞ ይሄን ነገር ለምን እንዳደረገች እኔም ማወቅ እፈልጋለሁ።
ቤዚ ደህና ነሽ አይደል? የኔ ቆንጆ ደግሞ እኮ በአንድ ቀን ጠቋቁርሻል። ቆይ ውስጥ አይመችም እንዴ?
ንገሪ ሉሊት፣ እኔ ይሄን ነገር አላደረግኩም ብላለች። አንቺ ነሽ ያደረግሽው?
ምንድን ነው እኔ ያደረግኩት? ብቻ ቤዛ አንቺ ነሽ አሳልፈሽ የሰጠሽኝ እንዳትይኝ።
እሺ ቆይ ሉሊት ካላደረገችው፣ አንቺ ካላደረግሽው ማን ነው ይሄን ነገር ያደረገው?
እኔን እንዴት እንደጠረጠርሽኝ አላውቅም፣ ግን ደግሞ ፖሊሶቹ ሲያወሩት እንደሰማሁት ከሆነ አንቺ የቀጠርሽው ልጅ በራሱ ሰዓት መጥቶ እጁ እንደሰጠ ነው።
በምን ምክንያት ነው ራሱን አሳልፎ የሚሰጠው? እኔ እኮ በጣም ብዙ ብር እኮ ነው የከፈልኩት። አሁን ደግሞ ምንም የምከፍለው ገንዘብ የለኝም። ሁሉም ንብረቴ በናታን እጅ ነው ያለው። ከቤት ውጪ ምንም አይነት በእኔ ስም የለም። ወይ ካልሆነ እቤቱን ልሽጠው እንዴ?
ቤቱን ልሸጪው ነው? ቆይ ራስሽን ነፃ ለማውጣት ብለሽ አንድ ቤተሰቦችን የሰጡሽ ማስታወሻ ልሸጪ ነው?
ይሄ ሲበዛ ራስ ወዳድነት ነው። ቆይ ሌላ እኮ በጣም ብዙ መፍትሄ መፈለግ እንችላለን። ለምንድን ነው ቤት ስለመሸጥ የምታወሪው?
እሺ፣ በጣም ግራ ገብቶኝ እኮ ነው።
ቤዝ፣ አንዴ ስልክሽ ልደውል። እሺ፣ በጣም ጥሩ። አሁን አንዱ አሳ ወደ መረቡ እየገባ ነው። ስራው በሙሉ ተጠናቋል።
ስማ፣ አሁን ወጥታለች። Ready ሆነህ ጠብቃት።
እሺ እመቤቴ፣ ምንም አታስቢ። ከትንሽ ሰዓት በኋላ መልእክቱ በርሽ ድረስ ይመጣል።
አለቃ፣ አሁን ኤፍራታ ከቤት ወጥታለች። ቤዛ ደግሞ ልጁ ጋር እየደወለች ነው እና ደውሎ እንዲያወራት አድርጉ።
ሁሉንም ነገር በጥንቃቄ ጨርስ። ምንም አይነት ፍንጭ መተው የለብህም።
ለእሱማ አታስቢ፣ የሁል ጊዜ ስራዬ ነው። በቃ አሁን እህትሽን አይቻታለሁ፣ ልከተላት።
አንተ የማትረባ እንደሷ አይነት እህት የለኝም። እሷ ማለት አንድ ተራ ሴት ወድቃ የተገኘች ነች። እህትሽን አየኋት ይለኛል እንዴ? መቼም ቢሆን እንደሷ አይነት እህት እንዲኖረኝ አልፈልግም። እንዴ ምንድን ነው ከዚህ የምወጣበትን መፍትሄ ፈልጊ ስልሽ በሀሳብ ትጠፊያለሽ እንዴ?
አናገርሽኝ እንዴ?
ቆይ እስካሁን የለፈለፍኩትን አንዱንም አልሰማሽኝም አይደል? ቆይ ምን እያሰብሽ ነው?
በጣም ከፍቶኛል። እኔና አንቺ እኮ በጣም ብዙ ነገር አሳልፈናል። ቆይ እንዴት አንቺ እኔን ጠረጥሪኛለሽ? ለአንቺ እኮ ምንም ሆኛለሁ። ጠንቋይ ቤት እስከ መሄድ ድረስ መንገድ ላይ ያዩኝ ሰዎች እስካሁን ድረስ እኔን ይሰድቡኛል።
በጣም ይቅርታ። እኔ እኮ በጣም ግራ ገብቶኝ ነው። ሉሊት እንደሆነች እርግጠኛ ነኝ። ምክንያቱም እሷ በሁሉም ሰው ዘንድ መወደድን ትፈልጋለች። እናም እሷ እንዳዳነቻት አድርጋ ራሷን ጻድቅ አድርጋ ነው ማየት የምትፈልገው።
ምናልባት ደግሞ የቀጠርሽው ልጅ ገንዘቡ ተቀብሎ ራሱን ነፃ ማውጣት የሚፈልግ አይነት ልጅ ቢሆንስ? ማለቴ እንደዚህ አይነት ሙያ ውስጥ ያሉ ሰዎች የራሳቸው የሆነ ሰንሰለት አላቸው። የጠቆመሽ ሰው፣ ስልኩን የሰጠሽ ሰው፣ ብቻ ሁሉም የዛ ገንዘብ ተከፋፋይ ናቸው። አንቺ ሙሉውን ገንዘብ ካልከፈልሽ ስራው ላይሰሩ ይችላሉ።
አዎ እኔንም እንደዛ ብለውኝ ነበር።
ከዛ ልክ ቀኑ ሲደርስ ስራውን ሳይሰሩ ይጠፋሉ። ካልሆነ ደግሞ የአንቺ ተቀጣሪ እንዳደረገው ተጸጸትኩ በሚል ሰበብ ራሳቸውን ይሰጣሉ። እኔ እኮ እንደዚህ አይነት ሰው አልነበርኩም፣ ለእህቴ ለልጄ በሚል ሰበብ ወይንም ደግሞ ሌላ ሰበብ ይደረድሩና የአዛዡን አድራሻ ይናገራሉ።
ግን እኮ እሱ በጭራሽ እኮ አያውቀኝም።
አትሸወጂ። አንቺ ባታውቂውም እሱ በደንብ አድርጎ ያውቅሻል። ከዚህ በፊት የነገርኩሽን ረሳሽ እንዴ? እንደዚህ አይነት ስታሰሪ እኔን ጠይቂኝ። የሆነ ችግር ቢፈጠር እንኳን ራሳቸው ኃላፊነት የሚወስዱ ልጆች አሉ ብዬሽ ነበር።
ያን ከፍ መጨረስ ያልቻለውን ነገር እንዲጨርሱልኝ ለምን አታናግሪያቸውም?
አይ አይሆንም እንዴ! ቆይ አንቺ እዚህ የመበስበስ አላማ ነው እንዲህ ያለሽ? አሁን ላይ ልጅቷ የሆነ ሰው ነክቷት ትንሽ ጭረት እንኳን ቢኖርባት የቤዛ ትዕዛዝ ነው ነው የሚባለው።
ያንቺ እርዳታ ያስፈልገናል። በቃ ሂጂ። እኔ የምልሽ ጽዬ፣ ቆይ ሚስጥሩ ምንድን ነው? ወይስ ፍቅር ፍቅር ጀምሮ?
ፈጣሪ ያለ መልካም ምራት።
ትሰሚኛለሽ? ናታን ሲፈታ ሄጄ እለጠፍበታለሁ ወይም ደግሞ ፍቅሬን እገልጽለታለሁ ብትይ እገልሻለሁ።
አልገባኝም እንጂ በቃላት በጣም ብዙ ጊዜ ገላኛለች።
ማን አባቱ ነው በጠዋት የኔን ጨረቃ ብቻ የሚሰው?
ዛሬ ምን ተገኝቶ ነው? ደስተኛ ትመስላለህ።
ወስኛለሁ። ከዚህ በኋላ መፍራትም ሆነ ወደኋላ ማለት አያስፈልግም። ህይወትን ከዜሮ ሀ ብዬ እጀምራለሁ። ድሮም አባቴ ገንዘቡን ኬት እንዳመጣው አላውቅም። አሁን በላቤ በራሴ ሰርቼ ቤተሰቤን አስተዳድራለሁ።
አልገባኝም። ስለምንድን ነው የምታወራው? ውሳኔ፣ ላብ፣ እኔ ስለምን እንደምታወራ አልገባኝም።
ከቤዛ ጋር እፋታለሁ። እኔ ጋ ያላትን ንብረት ሁሉ መልስላታለሁ። ከዚህ ቤት ሻንጣዬን ብቻ ይዤ እወጣለሁ። ከዛ ለራሴ የምትመጥነኝን ትንሽዬ ቤት እከራያለሁ። ከዛ እህቴንና አንቺን አስተዳድራለሁ። ነው ድሃ ከሆንኩ አትፈልጊኝም?
ማለት እኔ ገንዘብን አይቼ ነው እንዳንተን ያፈቀርኩ።
ለአንቺ መውደድ ወይም ፍቅር ማለት ምን ማለት ነው?
ፍቅር ነው ወይስ መውደድ እንዳብራራልህ የፈለግከው?
ተመሳሳይ ሀሳብ ነው ያላቸው፣ ያው ከቃላት ልዩነት ውጭ።
እስኪ አንድ ጥያቄ ልጠይቅህ። ገኒን ትወዳታለህ አይደል? ያው በእህት ምሳሌ መስጠት ስላልፈለግኩ ነው። ለምሳሌ እኔና ገኒ አንድ ላይ ተቀምጠን ለእነሱ ያለህን ስሜት ግለጽላቸው ብትባል ሁለታቸውንም አፈቅራቸዋለሁ ነው የምትለው ወይስ ሁለታቸውንም እወዳቸዋለሁ ነው የምትለው?
አይ፣ ገኒን እወዳታለሁ፣ ያው እንደ እናት ማለት ነው። አንቺን ደግሞ አፈቅርሻለሁ።
ገኒ የሆነ ጊዜ ስለ ፍቅርና ስለ መውደድ ልዩነት ስታስረዳኝ ምን አለችኝ መሰለህ? አንድ ሰው የፍቅርና የመውደድን ልዩነት ሲያስረዳ በአበባ መስሎ ነበር። አንድ ሰው አበባውን የሚወዳት ከሆነ ይቀጥፋትና እየሸተታት ይዟት ይሄዳል። አበባዋን የሚያፈቅራት ከሆነ ግን ማንም ሰው እንዳይቀጥፍበት እንዳጠወልግ ይንከባከባታል። ሁሌም አበባዋ ስትፈካ ሲያያት ልቡ በሀሴት ይሞላል። የመውደድና የፍቅር ልዩነት ይሄ ነው። ለአንቺ ፍቅር ማለት ምን ማለት ከሆነ ጥያቄ፣ ፍቅር ማለት ፈጣሪ ነው። ፍቅርን ያስተማረን ያስረዳን እግዚአብሔር ነው። ሌላው ደግሞ ፍቅር ስጋዊ ፍላጎት አይደለም። ለአንዳንዶች ፍቅር ማለት ድንገት መጥቶ የሚይዛቸው የማይቆጣጠሩት ስሜት ነው። ፍቅር ለሌሎች ይጠቅማል፣ ለእኔም ጥሩ ነው ብሎ ወደሚመኙት መሳብ ነው። ፍቅር ለራስ ወዳድነት፣ ለስሜታችን የሚስማማን ነገር ማድረግ አይደለም። ፍቅር ምኞታችንን መከተል አይደለም። ፍቅር በሕይወታችን ውስጥ ያለውን ጉድለት ወይም እጦት የምናሟላበት አቋራጭ መንገድ አይደለም። ፍቅር ከሌሎች ቀምተን ለራሳችን የምንጠቀምበትም አይደለም። የፍቅር ትርጉም በጣም የተወሳሰበ ስለሆነ ከራስ ወዳድነት ጋር አንድ ላይ ተደርጎ ይወሰዳል። ፍቅር ሲጀመር ሰውን መርዳት ነው። የፍቅር ዓላማ ስለምንወደው ሰው እንጂ ስለኛ አይደለም። ፍቅር የሚያማክለው የምንወደውን ሰው ጥቅም እንጂ የራሳችንን አይደለም። ፍቅር የኛን ፍላጎት ሳይሆን የምንወደውን ሰው ፍላጎት በማሟላት ላይ ያተኩራል። የምንወደውን ሰው ለማወቅና ለማገልገል ስለምንወደው ሰው ማወቅና ማጥናት ግድ ይላል። ስለዚህ ፍቅር የሚጀምረው ስለምንወደው ሰው በማወቅ ነው። የምንወደውን ሰው የምንንከባከበው ስለዛ ሰው ስናውቅ ነው። ፈጣሪ እንወደዋለን። እሱን የሚያስደስተውን ነገር ለማድረግ ስለምንፈልግ ቃሉን እናጠናለን። ሰዎች ስለ ፈጣሪ ሲጽፉና ሲናገሩ እንሰማለን። ምክንያቱም ከምንወደው ፈጣሪ ጋር ያለንን ግንኙነት ለማጠናከር ማወቅና መረዳት ስለሚጠይቅ፣ እንዲሁም የምንወደውን ሰው በሚገባ ለመያዝ ስለሱ ማወቅ ይኖርብናል። ያ ማለት ያን ሰው አናስከፋውም ማለት ነው። ከዛ ሰው ጋር ያለንን ግንኙነት የምናሳድገው ስንናበብ ነው። የምንወደውን ሰው አወቅነው ማለት እንደ ራሳችን አድርገን ተቀበልነው ማለት ነው። ስለምንወደው ሰው ኃላፊነት እንወስዳለን። ከምንወደው ሰው ጋር አንድ ሆነን እንቆጠራለን። የምንወደውን ሰው ድካም እንረዳለን። እናም ጥንካሬው እንሆናለን። በምንወደው ሰው ሕይወት ላይ ዋጋ እንጨምራለን። የምንወደውን ሰው እንደ ራሳችን እንይዘዋለን። ፍቅር ለምንወደው ሰው ስኬት መስራት ነው። ሰውን ለመረዳት ለምንወደው መልካም ማሰብ፣ መልካም መናገር፣ መልካም ነገር ሁሉ መመኘት ፍቅር ነው። ፍቅር ከምንወደው ሰው ጋር ራሳችንን ማስተባበር ነው።
እና አሁን የኔን ፍላጎት ለማሟላት እያጠናሽኝ ነው?
ምነው አትፈቅድልኝም እንዴ?
ፍቅርን የምትረጅበት መንገድ በጣም ነው ደስ የሚለው። ፍቅር እንደዚህ ትገልጸዋለሽ ብዬ አልጠበቅኩም ነበር።
ኧረ እባክህ ምን?
እንኳን ደህና መጣችሁ። ምግቡ ስዬ እንዴት ነሽ?
ደህና ነኝ።
አንተ ነህ ይህን ቤት የተከራየው?
እጭ አሁንስ አበዛኸው። እኔ እኮ በቻልኩት አቅም አንተን ለማስደሰትና ህይወትን ለማስተካከል እየሞከርኩ ነው።
ታውቃላችሁ፣ እዚህ ቤት ውስጥ በጣም ብዙ ደስ የሚሉና አሳዛኝ ጊዜያቶችን አሳልፈናል። እናቴ ወንድሜን ብቻ የምትወደው ስለሚመስለኝ ለአባቴ ውሸት እያቃጠልኩኝ ወንድሜን አስቀጣው ነበር። ያው አባቴ በጥሩ አስተዳደግ ስላላደገ ወንድሜ ላይ ተመሳሳይ ጫና ያሳድርበት ነበር።
አታስታውሽም አልተባለም ነበር እንዴ? ይሄ እንዴት ልታስታውሽ ቻልሽ?
የበፊቱን እኮ ሁሉም ነገር ታውቃለች። ከጥቂት ዓመታት ወደዚህ የመጣውን ነገር ነው የረሳችው።
ገኒ ልክ ነሽ። ወንድሜ ላይ ብዙ መጥፎ ነገሮችን አድርጌበታለሁ። እኔን አባዬ በጣም ስለሚወደኝና ምንም ነገር ባደርግ ስለሚደግፈኝ የማደርገው ነገር ሁሉ ክፋት ነበር።
ወንድሜን እኮ ከመጀመሪያ ብታውቂው እስከ ዛሬ ራሱን ያላጠፋው በጣም ጠንካራ ስለሆነ ነው ትያለሽ። ገንዬ፣ ወንድሜን የምታውቂው ከቤዛ ጋር ከተጋቡ በኋላ ነው አይደል?
አይደለም፣ ከዛ በፊት ነው። እናትና አባቶቻችሁ እኮ ጓደኛማቾች ነበሩ፣ ከኛ ቤተሰቦች ጋር ማለት ነው። እና ሁሌ ሰብሰብ ብላችሁ ለራት እኛ ጋር ትመጡ ነበር።
ግን ቆይ ገንዬ፣ ቤተሰቦች እንደተጎዳው እያወቁ ለመዝናናት መሄዳቸው ተገቢ ነው? በዛ ላይ ደግሞ አንድ ቀን እንኳን እኮ ደውለው እንዴት እንደሆንኩ አልጠየቁኝም።
ቤትዬ፣ እኛ እኮ እነሱ እንዳይጨነቁ ብለን ምንም ነገር አልነገርናቸውም። ለዛ እኮ ነው ዝም ያሉት።
አሁን በቃ ኑ ምሳ እንብላ። እኔም እኮ እናንተ ስጠብቅ እስካሁን ምንም አልበላሁም፣ እርቦኛል በጣም።
ለእኛ ብለህ ነው ምግብ ያዘጋጀው?
ያው እናንተም እንደምትወዱ ባላቅም ለምሳ የሚሆን ነገር አሰርቻለሁ።
እዚህ ብቻህን ነው የምትኖረው ወይስ ቤተሰብ ወይም ደግሞ ሚስት አለ?
አዎ ለጊዜው ብቻዬን ነኝ፣ ግን በቅርቡ ማግባት አይቀርም። ያኔ ይሄ ባዶ የሆነው ቤቴ ይሞላል።
መቼስ አንተን የምታገባው ከአንተ ባሰች ሴጣን መሆን አለባት እንጂ በዚህ ማንነት ከአንተ ጋር የምትኖር ሴት መቼስ አውሬ ናት።
ምን አልሽኝ እናቴ ገነት?
አይ ምን ልል እችላለሁ? እንዲሁ ነው ዝም ብዬ ነው።
ቆይ ምንም ሳትቀመጭ ልትሄጂ ነው እንዴ? አረፍ ብትይ አይሻልም? እኔና ጽዮን እንደሆነ የምናወራው ብዙ ነገር አለ። ብዙ እንቆያለን። እግርሽ እንዳይደክምሽ አረፍ በይ። ነይ እዚህ ጋር።
እሺ።
እኔ የምልሽ እፉዬ፣ ሰዎቹ የት ሄደው ነው ቤቱን ዋና ያደረጉት?
እኔ እንጃ ወዴት እንደሚሄዱ ስጠይቃቸው አልነገሩኝም።
እነማን ናቸው? ሉሊትና ገኒ ናቸው?
አይ ጺና ገኒ ናቸው። ሉሊትን ዛሬ ከነጋ አላየኋትም። ሲመስለኝ ቤዛን ለመጠየቅ እስር ቤት ሄዳ ይሆናል። ያው ጓደኛሞች አይደሉም?
ታውቂያለሽ ግን ከመጀመሪያውም አንቺን ለመግደል ያቀዱት ሁለቱ አንድ ላይ ሳይሆን አይቀሩም። አሁን ላይ እኮ አንቺን ብቻሽን መተው ራሱ ከባድ ነው። ዙሪያችን ያሉት ሁሉ አንቺን ሊያጠፉ የሚፈልጉ ናቸው።
አንተ ግን ብዙ አትጨነቅ፣ እኔም ፈጣሪ ይጠብቀኛል።
እሱማ እስከ ዛሬ የሚጠብቀን እሱ ነው እንጂ በእኛ ጥረት ነው ብለሽ ነው። ግን እውነትሽን ነው ገኒና ጽዮን ወጥተው?
እርግጠኛ ነኝ በጣም አስፈላጊ ነገር ባይሆን ገኒ ይዛት አትሄድም ነበር። ይልቅ አሁን ተነሳ፣ እላይ የምናስተካክለው ነገር አለ።
ምንድን ነው?
ጽዮን ወደ ላይ ወደ ክፍሎቹ መሄድ እየከበዳት ነው። ልብሶቿ ደግሞ ያሉት ላይ ክፍሎች ውስጥ ነው። ስለዚህ የተዘጋው ክፍል ውስጥ ያለውን ቁም ሳጥን እኔ ክፍል እናድርገው፣ እዛ መቀየር እንድችል።
የኔ ሀሳብ ለሰውማ ትሆኛለሽ እኮ፣ ግን ለራስሽ ማን ያስብልሽ?
እንዴ አንተ አታስብልኝም እንዴ?
ኧረ እባክሽ እኔ ለምን ብዬ ነው ለአንቺ ማስበው? ለራሴም በበቃኝ እንኳን ለሌላ ሰው።
ምን ሆኖ ለራሴ አልበቃ?
ሀሳቡ ነው።
ገንዬ ግን ተይ በኋላ እንዳይቆጭሽ፣ በጣም ነው የሚጣፍጠው።
እንኳን ጣፈጠሽ። ዋና ያንቺ ደስተኛ መሆን አይደል?
ስሚኝማ ገኒ፣ የሆኑ ምስሎች እየታዩኝ ነው። ቅድም እዛ ጋራ መች እንደሆነ ባላውቅም ወንድሜ በጥፊ ሲመታኝ አየሁ። አሁን ደግሞ እዚህ ጋር እኔ፣ ወንድሜ፣ ኤፍራታና ቤዛ ተሰብስበን ምግብ ስንበላ እየታየኝ ነው።
ውይ በጣም ደስ ይላል በእውነት ይሄ ትልቅ ለውጥ ነው። ይሄ ራሱ እኮ አንድ መሻሻል ነው። ታዲያ ይሄን ተስፋ ካየሁ እኔ እፉዬ እንኳን ቢጣሉኝ ምንም አይመስለኝም።
ለምን ከእነሱ ጋር ትጣያለሽ? እንዲያውም ደስተኛ ሊሆኑ ነው የሚገባው። እኔ በሬን ክፍት አድርጌ ይኸው በሰላም ተቀበልኳችሁ አይደል እንዴ?
አንተ ግን በጣም ጥሩ ሰው ነህ። ያው ይሄ ቤተኛም ቢሆን አሁን ግን ያንተ ነው። ምግብ አዘጋጅተህ በርን ከፍተህ ጠበከን። እውነት ይሄ የሚገርም ስብዕና ነው።
አመሰግናለሁ። አንቺም ደስ የምትይ ልጅ ነሽ።
አዎ ልክ ነሽ። አንዳንዴ እንክርዳድና ስንዴን ከመጀመሪያው ካለየ ነው እንክርዳዱ ስንዴነቱን አምኖ አብሮ ሊቀጥል ይችላል። ከብዙ ስንዴ መካከል አንድ እንክርዳድን መለየት እንደሚከብድ ሁሉ ከብዙ መልካም ሰዎች ውስጥ አንድን ክፉ ሰው ደግሞ ለመለየት በጣም አስቸጋሪ ነው። ምክንያቱም የበግ ለምድ ለብሶ ስለሚመላለስ ማለት ነው።
አልገባኝም ገኒ፣ ስለምን ስንዴና እንክርዳድ ነው የምታወሪው? አሁን ካወራነው ነገር ጋር ይሄ ምን ያገናኘዋል?
እኔም አልገባኝም። ስለምን ማስመሰል፣ ስለምን የበግ ለምድ ነው የምታወሪው?
እኔ እንጃ፣ እኔ ራሱ ስለምን እንዳወራው አልገባኝም። አውራውኝ እንዴ? ኧረ ሰማችሁኝ? እንጃ።
እንዴ ገኒ፣ ቆይ ምን ሆነሻል? ምንም ጥሩ ስሜት እያየሁብሽ አይደለም። በተለይ ደግሞ እዚህ ቤት ከገባን በኋላ በጣም ተቀይረሻል።
በቃ በመጠኑም ቢሆን ቤታችሁን አይተሸዋል። አሁን እንሂድ።
እንዴ አሁንማ ፀሐይ ነው። በዚህ ሰዓት አትሄዱ።
እኔ ቤቴ ውስጥ ብዙ ስራ አለብኝ። ይዣት ነው የሚሄደው። እንግዲህ አግታ አታስቀምጠን።
ከፈለግሽ አንቺ መሄድ ትችያለሽ። እሷ እንደሆነ እኔ ራሴ ይዣት እመጣለሁ።
ከመቼ ወዲህ ነው ደግሞ አህያ ለጅብ አደራ ተሰጥቶ የሚኬደው?
እናቴ ገነት በጣም ተጫዋች ነሽ።
በደንብ ነዋ። እኔ እኮ ሔዋን ነኝ ማን መሰልኩ? ያኔ አይሆንም አለቃ ይቆጣል ብትለኝም እኔ ግን ተልእኮዬ በአግባቡ እየተወጣው ነው።
ኧረ እባክሽ ተልእኮሽ የምተገብረው የሰው ልጅ የማይሆን መድኃኒት በመስጠት ነው።
ስማ፣ ያኔ ነግሬሃለሁ፣ እንደማይጎዳ አውቃለሁ። ለትንሽ ጊዜ ጅል ሊያረግህና ሊያሳክክህ ይችላል። የተለየ ጉዳት ደግሞ አያደርስም። ቆይ እነሱ እንዲያምኑኝ እኔ ምን ማድረግ ነበረብኝ? በዛ ላይ ደግሞ እሷ እንድታምነኝ ናታን ላይ የሆነ ነገር ማድረግ ነበረብኝ።
ታውቂያለሽ፣ አለቃ ይህን ነገር ቢሰማ ከስራሽ ሁሉ ሊያሳግድሽ እንደሚችል። ይህ ነገር በጣም ትልቅ ወንጀል ነው። ሰው ከመግደል ራሱ አይተናነስም።
ያንተ ደግሞ ፊት ሲሰጡ ጭራሽ ታበዛዋለህ። ይህ ተልእኮ እኮ ያንተ ነበር ነው ወይስ እኔ ስለያዝኩብህ ተናደድክ?
መቼም በአንቺ እንደማልቀናና ከአንቺ ተቃራኒ ሆኜ እንደማላውቅ ታውቂያለሽ አይደል? ደግሞ እኔ ቢይዘው ኑሮ ያንቺን ያህል ጠልቄ መጓዝ አልችልም ነበርኩ። እኔ እኮ በስራው ላይ ብዙ ሰው ያውቀኛል። ደግሞ አንድ መረጃ ደርሶኛል።
ምንድን ነው?
ያፌት ተብዬው አንድ እቅድ አቅዷል። ግን ደግሞ ምን እንደሆነ ማወቅ አልቻልኩም። መጠንቀቅ አለብን። አንቺ ሙሉ መረጃውን ማግኘት ምትችይ ከሆነ አጣሪ። እና ደግሞ አሁን የደወልኩልሽ አንድ መጥፎ ዜና ልነግርሽ ነው።
መጥፎ ዜና ምንድን ነው? ቆይ እሱ
ፖሊስ ጣቢያ የነበረው ፍላሽ ተሰርቋል።
ምን? ቆይ እንዴት ካዝና ውስጥ አልነበር እንዴ?
አታስቢ፣ አንዱን የውስጥ ሰው በዚሁ አጋጣሚ ማወቅ ችለናል። አሁን የበላዮቻቸውን ለመያዝ እየሞከርን ነው። በጣም ያስቸገረን ደግሞ ሰሞኑን ያፌት ምንም እንቅስቃሴ እያደረገ አለመሆኑ ነው። ከቤት እየወጣ አይደለም። ቢወጣም ደግሞ ያው ናታንን አልፎ አልፎ ደግሞ ያቺ ማናት ሉሊት የምትባለዋን ሴት አግኝቶ ነው የሚመጣው።
እንዴ እሱ ከእሷ ጋር ይገናኛል? ደግሞ እኮ እኔ እስከማውቀው ድረስ አለቃ እሱ እንደሆነ አታውቅም።
ሳስበው ነበር፣ ግን ከሁኔታዎች እንደተረዳሁት ከሆነ እንደ እቃዋ ሳይሆን እንደ ያፌት ብቻ ነው የምታገኘው። እንዴት ነው ግን ኤፍራታ ቤት ውስጥ ምንም አይነት የተለያየ reaction አታሳያትም አይደል?
አረ በፍጹም። ደግሞ የሚገርም እስካሁን ድረስ በጣም ብዙ ሴቶችን ታውቂያለሁ። ተጎዳንም የሚሉ ሴቶችን ቀርቤ አይቻለሁ። የኤፍራታ ጥንካሬ ግን በጣም ይለይብኛል። እኔ የእውነት እሷ በጣም ትለይብኛለች። ቆይ ሰው ለሰከንድ እንኳን ለራሱ አያስብም? ህመም እንዳለባት እንኳን አታውቅም። ጭራሽ አታሳይም።
ግን አስበሽዋል? አንድ ቀን አንቺ ማለት ፖሊስ እንደሆንሽና ልትገላት ካለችው እህቷ ያዳንሻት አንቺ እንደሆንሽ ስታውቅ ምን ልትል እንደምችል?
እኔ እሷ ምንም እንድትለኝ አይደለም የምፈልገው። ማጋለጥ የምፈልጋቸው ወንጀለኞች በሙሉ ተይዘው ማየት ነው የምፈልገው። የተያዙ ልጆች ተለቀው ኤፍራታም ልጆቹና የልጆቹ ቤተሰቦች ሲደሰቱ ማየት ነው የምፈልገው።
እሱስ ልክ ነሽ። ግን አሁን የት ነሽ?
ቤዛን ልጠይቅ ሄጄ ነበር። አሁን የሆነ ቦታ ቁጭ ብዬ ነው ያለሁት።
በቃ እሺ፣ አሁን ገብተሽ አረፍ በይና 10 ሰዓት ላይ አለቃ ስብሰባ አለ ብሏል።
አዎ ነግሮኛል። በቃ እሺ፣ እዛው እንገናኛለን።
እሺ፣ እንገናኛለን።
ገኒ ግን ደህና ነሽ? ቆይ ከልጁ ጋር ጸብ ናችሁ እንዴ? ምንም ሳትስማሙ እኮ ነው ከቤት የወጣ ነው።
እስቲ ተይ ልጄ፣ ቢናገሩት ሆድ ባዶ ይቀራል።
እንዴት ናችሁ? ከየት እየመጣችሁ?
ወይ ቢኒ፣ ደህና ነን።
ደህና ናችሁ አይደል?
የድሮ ቤታችን ሄድን ብታይ አንዳንድ ነገሮችን እያስታወስኩ ነበር።
እንዴ ለማንም ሰው ላትናገሪ ቃል ተገባብተን አልነበር እንዴ?
ውይ ገኒ፣ እንዴ ለማን ተናገርኩኝ? ለቢኒ እኮ ነው የተናገርኩት። ለወንድምሽ አትናገሪ አልሽኝ፣ እሺ አልኩሽ። አሁን ደግሞ እሺ ምን አደረግኩኝ? ውይ ቢኒ ብታይ ዛሬ የማላቃት ገኒ ነው የሆነችብኝ።
ገኒ ንገሪኝ፣ ለምንድን ነው ያ ውሻ ጋር ሄዳችሁት? እሷን እስቲያት ማስታወስ ስለማችል ምንም ነገር አታውቅም። ቆይ ግን እንዴት አንቺ ኤፍራታና ቤተሰቡ ላይ ያደረገውን ነገር ረስተሽ ነው?
አልገባኝም። ያፌት እኛ ቤተሰብ ላይ ያደረገው ነገር አለ እንዴ? ኤፍራታንስ ምንድን ነው ያደረጋት?
ምንም አይደለም። ይኸውልህ ቢኒያም፣ ጽፊት ምንም ነገር ባታወራ እሷን የሚያስጨንቅ ነገር ባትናገር ደስ ይለኛል። ከዚህ በፊት ያሳለፈቻቸውን ነገሮች ለማስታወስ ስለምትፈልግ ውሰጂኝ ብላ ለመነችኝ። እኔም ደግሞ እንድትድን እፈልጋለሁ። እኔ በምን ያህል ህመም ውስጥ እንዳሳለፍኩ ብታውቅ እንደዚህ አትልም ነበር።
ቆይ የሆነ ነገር ቢያረጋችሁስ? እንዴት ነው ሁለታችሁ ብቻ በምን አቅማችሁ ነው የምትፋለሙት? ጽዬ ከዚህ በኋላ እዛ እርኩስ ጋር እንዳትደርሽ እሺ?
እንዴ ምን እያልክ ነው? እንዳየሁት ከሆነ እኮ በጣም መልካም ሰው ነው።
አየሽው እንጂ አላወቅሽውም አይደለ? በቃ ፈጣሪ በፈቀደ ጊዜ ማስታወስ ትችያለሽ። ምንድነው ሁሉንም ነገር አንዴ ካላወቅኩ የምትይው?
ግን እኮ እዛ ቤት ስገባ አንዳንድ ነገሮችን ማስታወስ ጀምሬ ነበር። በዛ ላይ ደግሞ ተመልሼ እመጣለሁ ብዬዋለሁ።
ብትዩም ድጋሚ አትመጪ። ካልሆነ ግን ለወንድምሽ እዚህ መምጣትሽን እነግረዋለሁ።
ተው እንጂ ቢኒያም፣ ጥፋቱ የኔ ነው። ወደዛ ቤት ይዣት መሄድ አልነበረብኝም። አውቃለሁ በጣም አደገኛ ነው፣ ግን ደግሞ ምን ላድርግ? ልጄ ጽዮን ለመነችኝ። እርጂኝ ስትለኝ እምቢ ማለት አልቻልኩም።
ግን ደግሞ ለእኔ መናገር ትችይ ነበረ። ጽዮን የኔ ኃላፊነት ነች። የምፈልገው ነገር ካለ እኔ አደርግላት ነበረ።
እጭ አሁንስ አበዛችሁት። የምትናገሩ ከሆነ ተናገሩ፣ ካልሆነ ግን ዙሪያ ጥምጥም አትሂዱ። ቆያ ሰውዬ ማን ነው? ወንድሜስ ቢሰማ ችግሩ ምንድን ነው? ደሞስ መልካም ሰው ካልሆነ የእኛም ቤት ለምንድን ነው ተከራይቶ የሚኖረው?
እነዚህን የጠየቅሻቸውን ነገሮች በሙሉ አንድ ቀን በራስሽ መንገድ ታውቂያቸዋለሽ። አሁን እንሂድ በቃ። ወደ እስር ቤት እንሄዳለን ብለሽኛል ነበር። በቃ መጠየቂያ ሰዓት ደግሞ እንዳያልፍ።
ቆይ ቆይ ቆይ፣ ወደ እስር ቤት ደግሞ እዛ ምን ታደርጋላችሁ?
ያው ጓደኛዬን ለመጠየቅ ነዋ። ሌላ ለምን ሊሆን ይችላል?
አይ አይሆንም። አሁን ወደ ቤትሽ ነው መሄድ ያለብሽ።
ተው እንጂ እሷ እኮ ትልቅ ልጅ ናት። እዛ ሂጂ እዛ አትሂጂ የምትባል ልጅ አይደለችም። ደግሞ አንዳንዴ ለመቆጣትም አትቸኩል። ምንም ቢሆን ታላቅ ወንድም አላት። እሱ ነው ለመቆጣጠርም ለመቆጣትም የሚመለከተው እሱ ነው።
እኔንም የሚመለከተኛል እንጂ ማለቴ ያው እያመማት ስለሆነ በውሸት እንዳያታለላት ፈርቼ እኮ ነው።
በይ ልጄ ነይ እንሂድ።
ጭራሽ ትመጣላችሁ ብዬ አላሰብኩም ነበር። በተለይ ገኒ።
የጽዮን ነገር ሆኖብኝ ነው እንጂ መምጣት አልፈለኩም ነበር።
ገንዬ፣ ቆይ አሁንም ከእሷ ጋር የምትጣይ ነው እንዴ?
እኔ አሁን ከማንም ጋር የመጣላት ሀሳብም የለኝም።
ምንድን ነው? ምን እየተካሄደ ነው? ልቤን በጣም ያመኛል።